Video editing ከመጀመሬ በፊት video editing skill ከፍተኛ የሆነ የኮምፒውተርና የቴክኖሎጂ እውቀት የሚጠይቅ ይመስለኝ ነበር። ነገር ግን ይህ አመለካከት በፍጹም ከእውነት የራቀ ነው። በስልክም ሆነ በኮምፒውተር ከዚህ በፊት ስለ video editing የማታውቁ ከሆነ ዛሬ በ CapCut app እንደ ጀማሪ ጀምረን advanced video editor ሆነን እንጨርሰዋለን። Video editing skill ዘመኑ update በተደረገ ቁጥር ተፈላጊነቱም እጅግ እየጨመረ የሚሄድ skill ነው። በ video editing skill ም ከፍተኛ የሆነ ገንዘብም ይሰራል። ምክንያቱም በዓለም አቀፍ የሚዘዋወሩና የሚታዩ ቪዲዮዎች የ editing skill apply ተደርጎባቸዋል። እናንተስ ምን ትጠብቃላችሁ? የዛሬው የ video editing full course በስድስት chapter ከፍለነዋል። Chapter 1፣ introduction of video editing skill፣ video editing preparation፣ CapCut interface ወይም ደግሞ ስለ CapCut app በአጠቃላይ እንመለከታለን። Video editing terminology ወይም ደግሞ አንድ video editor ማወቅ ያለበት ቃላቶች። Chapter 2፣ basic video editing technique፣ how to import file፣ aspect ratio፣ crop፣ slow motion፣ speed፣ animation፣ mirror፣ cut፣ rearrange፣ scale እና transition እንመለከታለን። Chapter 3፣ general video adjustment and add text፣ how add text፣ add effect and color፣ add filter፣ how to add AI voice እንዲሁም sound effect እንመለከታለን። Chapter 4፣ manage overlay and keyframe፣ how to mask the video ወይም ደግሞ ቪዲዮዎችን ቅርጽ ማስያዝ፣ ሃው ቱ ሪሙቭ ባክግራውንድ፣ አጀስት ኦፓሲቲ እንዲሁም blendings of the video እንመለከታለን። Chapter 5፣ sound designing፣ how to trim the sound፣ add sound፣ clean up the voice እንዲሁም በ CapCut voice record ማድረግና background sound እንዴት add እንደሚደረግ እንመለከታለን። Chapter 6 እና የመጨረሻው export the video and summarization፣ how to export video፣ resolution፣ format፣ frame rate እና video title እንመለከታለን። በዚህ ቪዲዮ መጨረሻ ላይ ራሳችሁን የምትመዝኑበት አምስት ጥያቄዎችና giveaway ዎችን አዘጋጅተናል። ይህ ቪዲዮ ለማዘጋጀት ብዙ ጊዜና ብዙ ልፋት ፈሶበታል። ስለዚህ ቪዲዮውን ለብዙ ሰዎች እንዲደርስ ቪዲዮውን like በማድረግ ጀምሩት። አሁን በቀጥታ ወደ chapter 1 እናመራለን። እሺ፣ አሁን በቀጥታ ወደ chapter 1 መጥተናል። እንግዲህ chapter 1 introduction of video editing ነው። በአጠቃላይ ስለ video editing ያሉትን information ኖች share አረጋችኋለሁ ማለት ነው። በነገራችን ላይ ይህ full course የተዘጋጀው በስልካችን ነው። ስለዚህ በኮምፒውተር ነው የምንፈልገው የምትሉት comment ላይ በመጻፍ ይህንን ቪዲዮ like አድርጋችሁ መውጣት ትችላላችሁ ማለት ነው። ስለዚህ introduction ውስጥ ያካተትነው አንደኛው preparation ነው። Preparation ሲባል ከፋይላችን ይጀምራል። ፋይሎቻችን edit የምናደርጋቸው material ኦች በምታውቁት folder ወይም ደግሞ በቅርብ access በምታደርጉት ቦታ ላይ ማስቀመጥ ይኖርባችኋል። በተጨማሪ ደግሞ best video record ማድረግ ይኖርባችኋል። ወይም ደግሞ edit የምታደርጉት ቪዲዮ በጣም ጥሩ በሆነ መንገድ record ማድረግ አለባችሁ ወይም ደግሞ ማዘጋጀት አለባችሁ። Faceless ም ከሆነ፣ እንደዚህ አይነት ቪዲዮ ከሆኑ material ኦቹን ሰብሰብ አድርጋችሁ በምታውቁት ቦታ አስቀምጡ። ሌላኛው video editing ለማድረግ ቅድመ ዝግጅት ማድረግ ካለባችሁ ነገሮች መካከል አንዱ በቂ space መኖሩን ማወቅ አለባችሁ። ምክንያቱም ቪዲዮውን edit አድርጋችሁ በኋላ ኤክስፖርት ስታደርጉ space ከሌላችሁ ኤክስፖርት ማድረግ አትችሉም ማለት ነው። ሌላኛው psychological ነው። Psychological የፈለጋችሁትን አይነት ቪዲዮ edit ማድረግ ትችላላችሁ። በጣም ቀላል ነው። ከራሳችሁ አርቃችሁ አትዩት ማለት ነው። ስለዚህ በዚህ መሰረት ራሳችሁን ካዘጋጃችሁ በቀጥታ ወደ ቀጣይ step እንሄዳለን ማለት ነው። ቀጣይ step እንግዲህ የ CapCut interface ነው የምንመለከተው። በአጠቃላይ በስልካችን በ CapCut app ስንገባ ምን እንደሚመስል አንድ በአንድ እንመለከታለን። ያው click አድርጋችሁ ስትገቡ ወደዚህ ነው የሚያመጣችሁ። እንደምታዩት እዚህ ጋር እንደምታዩት የ plus icon ኗን አለች። እሷን click አድርገን እንገባለን ማለት ነው። ስትገቡ በቀጥታ ወደ እናንተ material ኦች ወይም ደግሞ ወደ እናንተ record ያደረጋችሁት ቪዲዮ ነው የሚያመራችሁ። ስለዚህ እዚህ ውስጥ የምትፈልጉትን ቪዲዮ select አድርጋችሁ add ታረጋላችሁ ማለት ነው። እሱንም አሳያችኋለሁ። ስለዚህ አንዱን add አድርገን እንገባለን ማለት ነው። ስለዚህ አንዱን select አድርገን እዚህ ጋር add የምትል ምልክት አለች፣ add እናደርገዋለን። ስለዚህ interface ለማሳየት ስለሆነ ምንም ችግር የለውም። ልክ በስልካችሁ ፕሮጀክት add አድርጋችሁ ስትገቡ ወደዚህ ነው የሚያመጣችሁ። እንደምታዩት ፕሮጀክታችን ገብተዋል። ፕሮጀክቱን click ስታደርጉት select ያደርገዋል። እዚህ ጋር እንደምታዩት ፕሮጀክታችን add ተደርጓል። እነዚህ የምታዩቸው ሁሉንም እንትኖች አንድ በአንድ እንመልከታቸው፣ ምክንያቱም የ CapCut interface እየተመለከትን ስለሆነ ማለት ነው። ከላይ ስንመለከት እዚህ ጋር እንደምታዩት 720 የምትላለች። እዚህ ጋር ኤክስፖርት ስናደርግ የሚያስፈልጉን instrument ኦች ናቸው። እንደምታዩት እዚህ ጋር resolution አለ፣ frame rate፣ optical flow እና code rate ናቸው። እነዚህ አንድ በአንድ እንመለከታቸዋለን። ለኤክስፖርት ነው የሚያገለግሉት፣ በኋላ እንመለከታቸዋለን ማለት ነው። ሌላኛው ደግሞ እዚህ ጋር እንደምታዩት የኤክስፖርት ምልክት አለች። እሷ ቪዲዮዋን ጨርሰን edit አድርገን ኤክስፖርት ስናደርግ click የምናደርጋት ናት ማለት ነው።
ከዛ በመቀጠል ደግሞ እዚህ ጋር የምታዩቸው ምልክቶች አሉ። እዚህ ጋር full screen ለማድረግ የምታገለግለን ምልክት አለች እዚህ ጋር ማለት ነው። ስለዚህ full screen ማድረግ እንችላለን። እሷን click ስናደርግ በቀጥታ ደግሞ በቁመት ለማድረግ ስንፈልግ ደግሞ click አድርገን እንመለሳለን። ሌላኛው እዚህ ጋር እንደምታዩት mute the clip ነው የሚለው። እዚህ ጋር clip ኡን mute ማድረግ እንችላለን። እዚህ ጋር click በማድረግ ወይም ድምጹን ማጥፋት እንችላለን። በተጨማሪም ደግሞ እዚህ ጋር keyframe አለች። የ keyframe ምልክት ናት ይቺ plus ምልክቷን keyframe add ታደርግልናለች ማለት ነው። Keyframe ደግሞ ጥቅሙን በኋላ edit ስናደርግ እንመለከተዋለን። እዚህ ጋር ደግሞ undo የምትላለች። Undo የምትለው እዚህ ጋር add ያደረግነውን ነገር ለማጥፋት የምታገለግል ናት ማለት ነው። እነዚህ ምልክቶቹንም አንድ በአንድ እንመለከታቸዋለን። ሌላኛውና ዋነኛው ነገር ከስር ያሉት ናቸው። እዚህ ጋር የምታዩቸው ምልክቶች እያንዳንዱ value ያላቸው ናቸው CapCut ላይ ማለት ነው። እነሱን ጠቅለል አድርጌ ላሳያችሁ ማለት ነው። ፕሮጀክቱን click ሳታረጉት በፊት እዚህ ጋር edit የምትል ምልክት አለች። እዚህ ጋር ደግሞ ኦዲዮ ምልክት አለች። Audio add ለማድረግ ነው። እዚህ ጋር ደግሞ text፣ በተጨማሪም overlay። Overlay ማለት እዚህ ቪዲዮ ላይ ሌላ ቪዲዮ ለመጨመር ወይም ደግሞ overlap ለማድረግ ነው። ሌላኛው ደግሞ effect አለ። እዚህ ጋር caption አለ፣ aspect ratio አለ። Aspect ratio በጣም ወሳኝ ነገር ነው፣ በኋላ እንመለስበታለን። የቪዲዮን ratio የሚወስነው ነው፣ ስፋቱንና ቁመቱን ማለት ነው። ዩቲዩብ 16 በ9 ነው። ቲክቶክ ሲሆን ደግሞ የእሱን ግልባጭ 9 በ16 ነው። አንድ በአንድ እንመለከታቸዋለን። እዚህ ጋር ደግሞ filter ነው ያለው። Filter እንመለከታለን። እንዲሁም adjustment፣ ቪዲዮአችን adjust የምናደርግበት ነው። Sticker ኦች አሉ። Sticker ኦች ማለት የምንፈልጋቸው እነ subscribe፣ like የምንላቸውን add የምናደርግበት ቦታ ነው እዚህ ጋር እንደምትመለከቱት ማለት ነው። ሌላኛው ደግሞ text template ኦች አሉ። Text እዚህ ጋር ለመጻፍ ነው። ይሄን ኢንተርኔት ይጠይቃል አንዳንዶቹ editing ኦች ማለት ነው። ሌላኛው ደግሞ እዚህ ጋር draw ነው። እኛ በእጃችን በእርሳስ በመጠቀም draw የምናደርገው ነገር ከፈለግን እሱን click አድርገን draw እናደርጋለን ማለት ነው። እዚህ ጋር ደግሞ text add ለማድረግ ነው የመጀመሪያው። ልክ ፕሮጀክቱን click ስታደርጉት ደግሞ tag ኦቹን ይቀይርላችኋል ማለት ነው። እዚህ ጋር እንደምታዩት split ነው። Split ማለት መቁረጥ ነው። እንግዲህ እንመለከተዋለን በኋላ ቪዲዮ terminology ላይ። ፕሮጀክቱን click ስታደርጉ እነዚህ እንደምታያቸው tag ኦቹ ተቀይረዋል። እዚህ ጋር speed አለ። እዚህ ጋር እንግዲህ ፍጥነቱን ለመጨመር ለመቀነስ ነው speed ማለት። Split ደግሞ ለመቁረጥ ነው፣ ቪዲዮአችሁን መቁረጥ ከፈለጋችሁ ነው። እዚህ ጋር ደግሞ አኒሜሽን ለማስገባት ስንፈልግ የምንጠቀመው ማስፈንጠሪያ ነው ማለት ነው። እዚህ ጋር ደግሞ effect አለ። እያንዳንዱን እንመለከታቸዋለን። ለምሳሌ አኒሜሽን ስትመለከቱ ቪዲዮአችሁን እንደፈለጋችሁ animate ማድረግ ትችላላችሁ። ሁሉንም አንድ በአንድ እንመለከታቸዋለን። እዚህ ጋር effect አለ። ቪዲዮአችሁ ላይ effect ለማስቀመጥ ከፈለጋችሁ እዚህ ጋር ደግሞ የ delete ምልክቷን አለች። ፕሮጀክቱን delete ለማድረግ ከፈለጋችሁ እሱን click ታደርጋላችሁ። በተጨማሪ ደግሞ እዚህ ጋር enhance ነው። Enhance ማለት ቪዲዮአችሁን enhance ለማድረግ፣ edit ለማድረግ ከፈለጋችሁ የምትጠቀሙት tag ነው ማለት ነው። ሌሎቹንም በተጨማሪ አንድ በአንድ እንመለከታቸዋለን። እዚህ ጋር volume እንዲሁም ደግሞ transform፣ crop ለማድረግ፣ በተጨማሪም adjustment፣ filter፣ ባክግራውንድ ሪሙቭ ለማድረግ ይህንን መጠቀም ትችላላችሁ። እዚህ ጋር ደግሞ overlay አለ፣ ማስክ ቪዲዮን shape ለመስጠት፣ እዚህ ጋር duplicate ወይም ደግሞ ቪዲዮን ኮፒ ለማድረግ ከፈለጋችሁ፣ እንዲሁም ቪዲዮን ደግሞ replace ማድረግ ከፈለጋችሁ፣ አንድ በአንድ የቪዲዮን sound ማውጣት ከፈለጋችሁ እዚህ ጋር extract audio ይላል። Motion blur፣ የተለያዩ በጣም ብዙ አማራጮች ነው ያለው። CapCut በጣም ደስ የሚለው ነገር ብዙ video editing app ኦች አሉ። በዚህ ሰዓት ግን በጣም ምርጥና በየቀኑ update የሚያደርግ app ቢኖር CapCut ነው። ለዛም ነው ይሄን app የመረጥኩላችሁ ማለት ነው። ስለዚህ በአጠቃላይ የ CapCut interface በስልክ ላይ ይህን ይመስላል። ኮምፒውተር ላይ ምንም ብዙ ልዩነት የለውም፣ ግን አንዳንድ ልዩነቶች አሉ። ኮምፒውተር ላይም editing ኡን ስራልን የምትሉኝ ከሆነ comment ላይ አሳውቁኝ። በሌላ ቪዲዮ ደግሞ እመለስላችኋለሁ ማለት ነው። So አሁን ደግሞ ወደ ቀጣይ step እናልፋለን ማለት ነው። Terminology እንመለከታለን ወይም ደግሞ አንድ የ professional የሆነ video editor ማወቅ ያለባቸው word ኦችን እንመለከታለን ማለት ነው። የመጀመሪያውና አንደኛው cut ነው። Cut ማድረግ ማለት እንግዲህ ፕሮጀክታችሁን መቁረጥ ማለት ነው። ቆርጣችሁ ደግሞ ማጥፋት ማለት ነው። ለምሳሌ እዚህ ጋር ከስር እንደምታዩት split የምትላለች። Split የምትለዋን click ስታደርጉት እንደዚህ ቪዲዮውን ይቆርጥላችኋል ማለት ነው። ስለዚህ የቆረጣችሁት part የምትፈልጉትን select አድርጉና ስታጠፉት cut አረጋችሁት ወይም ደግሞ ቆርጣችሁ አጠፋችሁት ማለት ነው። ስለዚህ cut ማለት አንድ video editor ማወቅ ይኖርበታል ማለት ነው። ሌላኛው ደግሞ split ነው። Split ማለት ደግሞ ቪዲዮን ሁለት ቦታ መክፈል ወይም ደግሞ መሰንጠቅ ማለት ነው። እዚህ ጋር እንደምታዩት split የምትል ምልክት አለች። እሷን click ስናረጋት split አረግናት ማለት ነው። ምንድነው ጥቅሙ ካላችሁ በኋላ እዚህ ጋር click አድርጋችሁ transition መጨመር ትችላላችሁ ወይም ደግሞ መሸጋገሪያ መጨመር ትችላላችሁ። እሱንም እንመለከተዋለን። ምንም ችግር የለውም ማለት ነው። በዚሁም ደግሞ transition ም ልንገራችሁ። Transition ማለት split ያደረጋችሁት ቦታ ላይ ከአንድ ቪዲዮ ወደ ሌላ ቪዲዮ jump ሲያደርግ የምታስገቡት መሸጋገሪያ ማለት ነው። CapCut እሱን click ስታደርጉት ብዙ option ያመጣላችኋል። ካልሆነ ደግሞ ፋይላችሁም ላይ ካለ ማስገባት ትችላላችሁ። እሱን click ስታደርጉት ብዙ አማራጭ ያመጣላችኋል። የ overlay አለ፣ እዚህ ጋር ካሜራ በ light አለ፣ እንዲሁም blur ማድረግ ትችላላችሁ፣ glitch፣ እንዲሁም ደግሞ basic፣ የተለያዩ አማራጮች አሉት። CapCut በጣም ደስ የሚለው part ይሄ ነው። So ከዚህ ውስጥ አንዱን ትመርጡና ማስገባት ትችላላችሁ ማለት ነው። አንዳንዶቹ ኢንተርኔት ይፈልጋሉ፣ አንዳንዶቹ አይፈልጉም። ምንም ችግር የለውም። ስለዚህ ከዚህ ውስጥ መርጣችሁ transition ማስገባት ትችላላችሁ፣ ወይም ደግሞ መሸጋገሪያ ማለት ነው። ሌላኛው professional word የምንለው ደግሞ continuity ነው። Continuity ማለት እንግዲህ ስትናገሩ ሊሆን ይችላል፣ ቪዲዮአችሁ መካከል እንደዚህ የሚሉ word ኦችን ካለ እነሱን ቆራርጣችሁ ስታወጡና በቀጥታ flow ሲኖረው፣ እናንተ የምትሰሩትን ወይም ደግሞ edit የምታደርጉት ፕሮጀክት flow ሲኖረው continuity የሚባል word ወይም ደግሞ terminology አለው ማለት ነው። ሌላኛው A-roll እና B-roll የሚባሉ ናቸው። A-roll የሚባለው እንግዲህ የእናንተ ዋና original ቪዲዮ ወይም ደግሞ ከፊት ያለው ቪዲዮ ማለት ነው። ይሄ ማለት ለምሳሌ ይሄ አለ። በተጨማሪ ደግሞ ሌላ የምታስገቡት ቪዲዮ ሊኖር ይችላል ማለት ነው። እሱን ስታስገቡ እዚህ ጋር ከኋላ ያለው B-roll ይባላል፣ ከፊት ያለው ደግሞ original ኡ A-roll ይባላል ማለት ነው። ወይም ደግሞ original ኡ ከፊት ያለው ማለት ነው። እናንተ ያስገባችሁት እዚህ ጋር transition ሊሆን ይችላል፣ ሌላም ቪዲዮ ይችላል። እሱ ደግሞ B-roll ይባላል ማለት ነው። እንደ video editor must እነዚህን ቋንቋዎች ማወቅ ይኖርባችኋል። ሌላኛው ደግሞ scale ነው። Scale ማለት እንግዲህ zoom in zoom out ማድረግ ነው። እንግዲህ ይህን word እንግዲህ ብዙ ጊዜ ስለምሰሙት ምንም ችግር የለውም። ቪዲዮአችሁን ወይም ደግሞ ፕሮጀክታችሁን አንዴ ማቅረብ አንዴ ወደ ኋላ ማድረግ ማለት ነው። ስለዚህ ይሄ scale እንለዋለን ማለት ነው። Scale በኋላ ቪዲዮ edit ስናደርግ እንመለከተዋለን። ምንም ችግር የለውም። ሌላኛው ደግሞ crop ነው። Crop ማለት እንግዲህ ይሄንን ቪዲዮ በፈለጋችሁት መልክ መቁረጥ ማለት ነው። ከፈለጋችሁ እዚህ ጋር አምጥታችሁ መቁረጥ ትችላላችሁ። የማትፈልጉት ቦታም ቆርጣችሁ ማስወጣት crop ይባላል ማለት ነው። Crop አሁን ፕሮጀክቱን click አድርጋችሁ ስትገቡ እዚህ ጋር transform ላይ ይገኝላችኋል። ስለዚህ እንደፈለጋችሁ resize አድርጋችሁ መቁረጥ ትችላላችሁ። በ aspecting ratio መቁረጥ ትችላላችሁ። ልክ ለቲክቶክ ሊሆን ይችላል፣ ለዩቲዩብ እንደፈለጋችሁ መቁረጥ crop ይባላል ማለት ነው። ሌላኛው ደግሞ preview ነው። Preview ማለት አንድ ቪዲዮ ሁሉንም edit አድርጋችሁ ከዛ መጨረሻ ላይ ስታዩት ማለት ነው፣ ወይም ደግሞ ኤክስፖርት ከማድረጋችሁ በፊት revise ስታደርጉት preview ይባላል ማለት ነው። ይህ ደግሞ በጣም ከፍተኛ ጥቅም አለው። ቪዲዮአችሁን ኤክስፖርት ከማድረጋችሁ በፊት ወደኋላ ተመልሳችሁ ማየት በጣም ጥቅም አለው። ትንሽዬ ስህተት ይበቃዋል። በነገራችን ላይ video editing አንድ ስህተት ካለ ሙሉ ፕሮጀክታችሁን ስለሚያበላሽባችሁ preview በጣም ወሳኝ ነገር ነው። ሌላኛው ደግሞ ክሊፕ ነው። ክሊፕ ማለት ደግሞ አንድን ፕሮጀክት edit አድርጋችሁ ጨርሳችሁ ኤክስፖርት ካረጋችሁት በኋላ ወይም ደግሞ output ኡ product ኡ clip ይባላል ማለት ነው። ስለዚህ አንድ አንድ video editor እነዚህን terminology ካወቃችሁ በቂ ነው። ስለዚህ ተጨማሪዎቹን ደግሞ እናንተ edit ስታደርጉ practice ስታደርጉ ደግሞ ታውቋቸዋላችሁ ማለት ነው። ስለዚህ በቀጥታ ወደ chapter 2 እናመራለን ማለት ነው። Chapter 2 ላይ ደግሞ basic video editing technique እንመለከታለን ማለት ነው። ከነዛ ውስጥ እንግዲህ አንዱ file import ማድረግ ነው። Import ለማድረግ እዚህ ጋር የ plus icon አለች። እሷን click በማድረግ ቪዲዮአችን import እናደርጋለን። እሷን click ስናደርጋት ወደ ፋይላችን ይመራናል። ስለዚህ ለፕሮጀክታችሁ ያዘጋጃችሁትን ፕሮጀክት ታስገባላችሁ ማለት ነው። ስለዚህ እኔ ለ video editing technique እንድናይበት የመረጥኩትን ቪዲዮ አስገባለሁ ማለት ነው። ይሄው የሲንጋፖር ከተማ ናት። በጣም ነው የምታምረው። በዛው እዚህ ጋር የ add ምልክቷን አለች። እሷን click በማድረግ ታስገቧታላችሁ ማለት ነው። ፕሮጀክታችሁን ካስገባችሁ በኋላ ፕሮጀክቱን click ስታደርጉ እዚህ ጋር እያንዳንዱ tag ኦች አንድ በአንድ እንመለከታቸዋለን። ብዙ tag ኦች ነው ያሉት። ቪዲዮውን edit ለማድረግ የተዘጋጁ ማስፈንጠሪያዎች ናቸው ማለት ነው። እነሱ እንመለከታለን። አንደኛውና ዋነኛው aspecting ratio ነው። Aspecting ratio በጣም ወሳኝ ነገር ነው እንግዲህ ምክንያቱም ከ social media በጣም ይለያያል። ለምሳሌ አሁን ቲክቶክ ላይ 9 በ16 ነው aspecting ratio ማለት ነው። ለዩቲዩብ ሲሆን ደግሞ በተገላቢጦሽ 16 በ9 ይሆናል ማለት ነው። ስለዚህ ወደ ጎን 16፣ ወደ ላይ ወይም ደግሞ vertical ደግሞ 9 ማለት 16 በ9 ይባላል። ለምሳሌ ይሄ እንደምታዩት ወደ ጎን ነው የሚበልጠው። ይሄ ለዩቲዩብ ነው የሚጠቅመው። ስለዚህ ለቲክቶክም ሲሆን ያስመርጣችኋል ማለት ነው። ስለዚህ ልክ aspect ratio click ስታደርጉ ratio ዎቹን ያስመርጣችኋል። እንደምታዩት ይኸው የዩቲዩብ ምልክት አለች እዚህ ጋር 16 በ9፣ እዚህ ጋር ደግሞ 9 በ16 ለቲክቶክ ነው። ለኢንስታግራም 1 በ1 ነው፣ square ማለት ነው። እዚህ ጋር 4 በ3ም መስራት ትችላላችሁ ለዩቲዩብ እዚህ ጋር እንደ option። በተጨማሪም 3 በ4ም አለ፣ 5 በ8 እንዲሁም ብዙ ኦፕሽኖች አሉ። መርጣችሁ ነው የምትጠቀሙት። ለቲቪም ሲሆን እንዲሁም ደግሞ ለተለያዩ ለፊልም cinematic የሆነ ቪዲዮዎችን edit ለማድረግም ብዙ ኦፕሽኖች አሉ። እነሱን በኮምፒውተር ላይ አሳያችኋለሁ። እናንተም comment ላይ አሳውቁኝ። ስለዚህ ዛሬ በዩቲዩብ እንመልከት። በቲክቶክ click ስታደርጉት እንደዚህ ratio ውን ወደ ላይ ነው እንግዲህ የሚያደርገው። ስለዚህ zoom out በማድረግ ለቲክቶክ እንዲመች አድርጋችሁ edit ማድረግ ትችላላችሁ ማለት ነው። ለኢንስታግራምም እንደዛው። ዛሬ ደግሞ በዩቲዩብ እንመልከትና ሌሎች video editing ቴክኒኮችን አንድ በአንድ እንመለከታለን ማለት ነው። ይኸው 16 በ9 ነው። እሱን right እንለዋለን። ከዛ በኋላ ደግሞ split ነው። እንደምታዩት እዚህ ጋር ከ tag ኦቹ የመጀመሪያው split ቅድም ትንሽ ነካክቼላችሁ ነበረ። ቪዲዮውን መቁረጥ ማለት ነው። እንደ crop ቆርጦ እንደዚህ zoom አድርጎ መቁረጥ ሳይሆን ሙሉ ፕሮጀክቱን የማትፈልጉትን part እንደዚህ መቁረጥ ማለት ነው። ለምን ይጠቅማል ካላችሁ ደግሞ እዚህ ጋር መሀል ላይ transition ማስገባት ትችላላችሁ። ከአንዱ ፕሮጀክት ወደ ሌላ ፕሮጀክት ሲያልፍ የተለያዩ አይነት footage ኦች አሉ እዚህ ጋር template ኦች፣ እነሱን መርጣችሁ ለማስገባት split ማድረግ ይኖርባችኋል። ስለዚህ መቁረጥ ነው ማለት ነው። ሌላኛው ደግሞ crop ነው። ከነዛ ውስጥ በጣም ወሳኝ ከሆኑት ነገሮች መካከል አንዱ crop ነው። Crop ማለት ደግሞ ቪዲዮአችሁን ዙሪያውን መቁረጥ ማለት ነው። ከላይ የማትፈልጉት ከሆነ ከጎንም መርጣችሁ መቁረጥ ማለት ነው። እዚህ ጋር እንደምታዩት transform የምትላለች፣ እሷን click በማድረግ ሶስት ኦፕሽኖች አሉ። Rotate ማድረግ ትችላላችሁ፣ mirror መገልበጥ፣ እንዲሁም ደግሞ size ኡን መቀነስ ትችላላችሁ ማለት ነው። Rotate ስትሉት እንደፈለጋችሁ ወደ ላይ ማዞር ትችላላችሁ፣ ወደ ግራ እንዲሁም ወደ ላይ ወደ ታች በማድረግ እንደፈለጋችሁ ቪዲዮአችሁን ማዞር ትችላላችሁ። Mirror ማለት ደግሞ መገልበጥ ነው። በዚህኛው face የነበረውን ወደዛኛው face መገልበጥ እንደፈለጋችሁ ማድረግ ትችላላችሁ። እዚህ ጋር ደግሞ resize ነው። Crop መካከል ዋነኛው ደግሞ resize ነው። Resize ማለት ደግሞ ቪዲዮአችሁን ከላይ ማትፈልጉት ከታች ከጎን ካለ እሱን ማስተካከል ማለት ነው። እንደምታዩት ይኸው ከላይ ትንሽ ልቀንሰው፣ ከዛ እናንተ የምትፈልጉትን ከጎንም ከሆነ እንደዚህ መቀነስ ትችላላችሁ። ምንም ችግር የለውም። Then ከላይ እዚህ ጋር የ right ምልክት አለች። Right የምትለውን click ስታደርጉ በቀጥታ ይቆርጥላችኋል። ካልሆነም ደግሞ እዚህ ጋር እንደ ቅድሙ aspecting ratio አምጥቶላችኋል። በዛ መሰረት መቁረጥ ትችላላችሁ። ለምሳሌ ለዩቲዩብ ከሆነ በቀጥታ ይሄ click ስታደርጉት ለዩቲዩብ ይቆርጥላችኋል። እዚህ ጋር ለቲክቶክ እንዲሁም ለኢንስታግራም እያንዳንዱን እዚህ ጋር አለላችሁ። በነዛ መሰረት crop ማድረግ ትችላላችሁ ማለት ነው። በጣም ብዙ option ነው ያለው። CapCut በጣም ወደው ለዛ ነው። እንዲሁም ደግሞ ለእናንተ ያቀረብኩት ለዛ ነው ማለት ነው። ስለዚህ ለዩቲዩብ select ላርግና crop ልበለው። እዚህ ጋር ከላይ የምታዩት right የምትለዋን ምልክት በመንካት crop ማድረግ ይቻላል ማለት ነው። ሌላኛው ደግሞ video editing ላይ በጣም ወሳኝ ነገር speed ነው። Speed slow ማድረግ ትችላላችሁ፣ በጣም እንዲፈጥን ማድረግ ትችላላችሁ። መሀል መሀል ላይ እንዲሁም መጨረሻ ላይ እንዲፈጥን ከፈለጋችሁ እዚህ ጋር click በማድረግ normal ከሆነ normal ነው እንግዲህ። ሌላኛው ግን በ curve ነው የሚያስቀምጥላችሁ። ለምሳሌ እዚህ ጋር መሀል ላይ slow እንዲሆን ከፈለጋችሁ ይሄንን graph ትመርጣላችሁ። መሀል ላይ speed up እንዲያደርግ ደግሞ ይሄንን በመምረጥ እንደዚህ select አድርጋችሁ ማስገባት ቪዲዮአችሁን ማፍጠን slow ማድረግ ትችላላችሁ። በጣም ቀላል ነው ማለት ነው። ሌላኛውና በጣም ወሳኝ ደግሞ video editing ላይ አኒሜሽን ነው። አኒሜሽን እንደምታዩት እዚህ ጋር ይገኛል። ቪዲዮአችሁን animate ለማድረግ እንዲገባ ሲወጣ ደግሞ እንዴት animate ማድረግ እንዳለበት እንዲሁም ደግሞ combo አለ። Combo ማለት ሙሉ ቪዲዮውን እንዴት animate ያደርግ እስኪያልቅ ማለት ነው። ቪዲዮአችሁን ፕሮጀክታችሁን እስኪያልቅ animate እንዲያደርግ ከፈለጋችሁ combo የሚለውን select በማድረግ እነዚህ footage ኦችን በመምረጥ animate ማድረግ ትችላላችሁ ማለት ነው። In አለ፣ out እንዲሁም combo አለ። እነዚህ ኦፕሽኖች በመጠቀም animate ማድረግ ትችላላችሁ ማለት ነው። ለምሳሌ ቪዲዮ ሲገባ ከነዚህ ውስጥ አንዱ ለምሳሌ ከውስጥ ወደ ውጭ እንዲወጣ ከፈለግኩ እንደዚህ በማድረግ animate ማድረግ እችላለሁ ማለት ነው። ሲወጣ ደግሞ በዛው መምረጥ ትችላላችሁ። አሁን አኒሜሽን የሚለውን click በማድረግ out የምትለውን click አድርጋችሁ ሲወጣ እንደዚህ አይነት ተሽከርክሮ እንዲወጣ ከፈለኩ እሱን click በማድረግ አስገባለሁ ማለት ነው። ስለዚህ ሲገባ እንደዚህ አይነት አኒሜሽን ይኖረዋል። ሲወጣ ደግሞ የራሱ የቻለ ሌላ አኒሜሽን ይኖራል ማለት ነው። So animation ማስገባት ትችላላችሁ። Combo ደግሞ አኒሜሽናችሁ እስከ መጨረሻው እንዲሆን ስትፈልጉ ማለት ለምሳሌ combo ን ነክታችሁ animate እንዲያደርግ ቪዲዮን እስከ መጨረሻ animate እንዲያደርግ ከፈለጋችሁ combo ን ትጠቀማላችሁ ማለት ነው።
ስለዚህ ሶስቱን አማራጩን በመጠቀም አኒሜሽናችሁን ማስገባት ትችላላችሁ ማለት ነው። ስለዚህ ሌላኛው እዚህ ጋር እንደምታዩት የ delete ምልክት ናት። እሷ በጣም ቀላል ናት። የማትፈልጉትን ፕሮጀክት ካለ እሱን select አድርጋችሁ ይህን click በማድረግ ፕሮጀክታችሁን መቁረጥ ትችላላችሁ ማለት ነው። ለምሳሌ ከፊት ያለውን ብንቆርጠው እንደዚህ select አድርገን click ስናደርገው በቀጥታ ፕሮጀክቱን ያጠፋልናል ማለት ነው። ስለዚህ እነዚህን ቴክኒኮች በመጠቀም ቪዲዮአችሁን edit ማድረግ ትችላላችሁ ማለት ነው። በተጨማሪም ደግሞ scale ነው። Scale ማለት እንግዲህ zoom in እና zoom out ማድረግ ነው። ወደ ውስጥና ወደ ውጭ ማድረግ ነው ማለት ነው። ስለዚህ ይሄ በስልካችሁ ከሆነ እንደዚህ select በማድረግ በቀጥታ screen ኑን ጫን ብላችሁ በመያዝ መጨመር መቀነስ ትችላላችሁ። ምንም አያሳስብም። በዛው ደግሞ ዲግሪም አለ፣ rotate ማድረግ ትችላላችሁ ማለት እንደፈለጋችሁ rotate ማድረግ ትችላላችሁ። ያው የሲንጋፖር ከተማ ናት እቺ። So እናንተ በተመቻችሁ ዲግሪ rotate ማድረግም ትችላላችሁ። እንዲሁም ደግሞ zoom out zoom in በማድረግ ማቅረብና ማራቅ ትችላላችሁ። ይሄ ደግሞ scale ይባላል ማለት ነው። ሌላኛው ደግሞ transition ነው። Transition ማለት በቪዲዮአችን መካከል የሚገባ መሸጋገሪያ ማለት ነው። እንግዲህ transition ማለት ይህን ፕሮጀክት ብትቆርጡት ለምሳሌ ወይም ደግሞ የተቆረጠ ቢሆን split ካደረጋችሁት በኋላ የተለያዩ effect ኦችን በማስገባት ከአንዱ ፕሮጀክት ወይም ከአንዱ ቪዲዮ ወደ ሌላ ቪዲዮ ሲሻገር የተለያየ effect ማስገባት ማለት ነው። ይሄ ለ faceless፣ በተለይ faceless ለሆነው ቪዲዮዎች በጣም ጠቃሚ ነው። ምክንያቱም catch የሚያደርጉ በደንብ ቪዲዮአችንን የሚያሳምሩ transition ኦች ስላሉ ማስገባት ይኖርብናል። በጣም ብዙ option ነው ያለው። እዚህ ጋር ለምሳሌ overlay አለ፣ ካሜራ አለ፣ light አለ። እንዲሁም አንዳንዶቹ ኢንተርኔት ይፈልጋሉ። ስለዚህ ከነዚሁ select አድርጋችሁ transition ማስገባት ትችላላችሁ ወይም ደግሞ ይኖርባችኋል ማለት ነው። ሌላው detail ያው በኋላ የምንመለከታቸው ይሆናል፣ ያው chapter ኦች ላይ ስላሉ ማለት ነው። ሌላኛው እዚህ ጋር ግን volume ኡን መጨመር ትችላላችሁ የቪዲዮአችሁን። እዚህ ጋር volume ኧን መጀመሪያ ላይ ቢሆን ሳትቆርጡት በፊት በፈለጋችሁት የ sound level አስቀምጣችሁ edit ብታደርጉት በጣም አሪፍ ነው። ምክንያቱም በኋላ ከቆራረጣችሁት በኋላ እያንዳንዱን ፕሮጀክት click በማድረግ ነው እንግዲህ ፕሮጀክታችሁን አውዲዮ መጨመር መቀነስ የምትችሉት። ስለዚህ ከመጀመራችሁ በፊት፣ edit ከማድረጋችሁ በፊት ፕሮጀክታችሁን በምትፈልጉት የ sound level adjust ማድረግ ይኖርባችኋል ማለት ነው። Select ካደረጋችሁ በኋላ እነዚህ ዋና ዋናዎቹን ይሄን ይመስላሉ። እሺ፣ ወደ chapter 3 መጥተናል ማለት ነው። Chapter 3 ላይ እንግዲህ ብዙ adjustment ኦችን እንመለከታለን። Sound effect እንዴት እንደምናስገባ፣ filter፣ እንዲሁም ደግሞ video effect፣ እንዴት ደግሞ ቪዲዮአችን adjust እንደምናደርግ፣ color ኡ ሊሆን ይችላል። እንዲሁም ዋና ዋና እነዚህ text add እንዴት እንደምናደርግ፣ እንዲሁም ደግሞ AI voice እና በአጠቃላይ የ background sound add እንደምናደርግና sound በአጠቃላይ ደግሞ እንዴት add እንደምናደርግ እንመለከታለን ማለት ነው። እሺ፣ የመጀመሪያው sound effect ነው። Sound effect በጣም ቪዲዮአችን እንደ ingredient ወይ እንደ ቅመም የሚያገለግሉ ናቸው። ስለዚህ አሁን በተለይ transition ላይ ደግሞ sound ያስፈልገናል። ለምሳሌ እንደዚህ rotate በሚያደርግበት ሰዓት፣ የተለያዩ image ኦች በሚቀያየሩበት ሰዓት sound effect ያስፈልጋቸዋል ማለት ነው። ስለዚህ ለዛ ደግሞ sound የምትለዋን ነው click የምናደርጋት። ለምሳሌ ፕሮጀክቱን click ሳታደርጉት ልክ እንደዚህ አይነት የተለያዩ tag ኦች አሉ። ስለዚህ እዚህ ጋር እንደምታዩት አውዲዮ ይላል። አውዲዮ የሚለውን click አድርገን አውዲዮ እናስገባለን ማለት ነው። ለምሳሌ sound effect እዛው CapCut ውስጥ ለማስገባት ከፈለግን እዚህ ጋር sound fix ወይም ደግሞ sound effects የሚለውን click በማድረግ እናስገባለን። አይ sound effect ደግሞ ፋይል ውስጥ አለኝ ካላችሁ ደግሞ እዚህ ጋር sound የሚለውን click በማድረግ ወደ ፋይላችሁ መሄድ ማስገባት ትችላላችሁ። ሌላኛው ደግሞ የሚገርማችሁ እዚህ ጋር text በመጻፍ በ AI sound ማስገባት ትችላላችሁ። እዚህ ጋር text to audio ይላል። እዚህ ጋር ደግሞ extract ነው። Extract ማለት እንግዲህ ከቪዲዮ አውዲዮ ማውጣት ማለት ነው። እዚህ ጋር ደግሞ ደስ የሚለው ነገር እዚህ ጋር record የምትል tag አለች። እዚሁ ደግሞ record ማድረግ ትችላላችሁ ለብቻው። ለምሳሌ የሆነ አውዲዮ ለማስገባት ከፈለጋችሁ እዚሁ record ማድረግ ትችላላችሁ ማለት ነው። Record የሚለውን በኋላ sound designing ላይ እንመጣበታለን። ምንም ችግር የለም። ስለዚህ sound effect የሚለውን እንመልከት። ለምሳሌ እዚሁ ለማስገባት ከሆነ ከቪዲዮአችን ጋር የሚሄድ፣ ለምሳሌ ይሄ image ሲመጣ ከሱ ጋር synchronize የሚያደርግ አንድ sound ለማስገባት ስትፈልጉ ልክ እንደዚህ ሲል ድምጽ fix ለማድረግ እዚህ ጋር sound fix የምትለዋን click አድርገን እንገባለን ማለት ነው። Sound fix ስትሉት እንደዚህ ብዙ ኦዲዮዎችን ያመጣላችኋል። እዚህ ጋር trending ኦች አሉ፣ የተለያዩ አማራጮች አሉ። በጣም a lot ነው እንግዲህ ያለው CapCut፣ በጣም ደስ የሚለው part ማለት ነው። ከነዛ ውስጥ እንግዲህ ይመቸኛል ያላችሁትን ከቪዲዮ አኒሜሽን ጋር የሚሄድ sound ማስገባት ይኖርባችኋል። ለምሳሌ እዚህ ጋር የሚል አይነት ድምጽ ላስገባ፣ ምክንያቱም የአኒሜሽኑ እንትን እንደዛ ስለሆነ፣ ወይም ደግሞ swish ይለዋል። Swish የሚለውን ለምሳሌ እነዚህ ያስመርጣችኋል። አንድ በአንድ እያዳመጣችሁ ማስገባት ትችላላችሁ። ከዚህ ጋር የሚሄደው ለምሳሌ ይሄ ነው ብዬ አስባለሁ። ወይም ደግሞ ሌላ whoosh sound አለ፣ እሱን እናስገባለን። እስቲ ይሄኛው ይሁን መሰለኝ። የ sound ኡን አይነት ካወቃችሁ ደግሞ search ማድረግ ትችላላችሁ። እስቲ ለምሳሌ whoosh የሚለውን search አድርጌ ላስገባ። ብዙ አይነቶች option ያመጣልናል። ስለዚህ ከነዚህ ውስጥ እንመርጣለን ማለት ነው። ከቪዲዮአችን አኒሜሽን ጋር የሚሄደውን ትመርጣላችሁ። ለምሳሌ ይሄን ላስገባ፣ 02 ሰከንድ ነው። እሱን add እንለዋለን። ልክ ከቪዲዮአችን ጋር synchronize እንዲሆን እናደርገዋለን። ድምጹንም መጨመር መቀነስ ትችላላችሁ። ለምሳሌ ይሄንን እስቲ ድምጹን ልጨምረው በደንብ እንዲሰማ፣ ሌላ sound ስለሌለ ይሰማል። So ያው ከቪዲዮ ጋር እንዲሄድ ለምሳሌ ይሄው እንደዚህ ማድረግ ትችላላችሁ፣ እንደሰማችሁት ማለት ነው። በየቦታው እንደዚህ fix ማድረግ ይቻላል ማለት ነው። Add ካደረጋችሁት በኋላ volume ኡን መቀነስ መጨመር ይቻላል። ስለዚህ ከአኒሜሽኑ ጋር የሚሄድ sound effect ቢሆን በጣም ይመረጣል ማለት ነው። እሱንም split ማድረግ ትችላላችሁ። Select ካደረጋችሁት በኋላ እንደፈለጋችሁ መቁረጥ እንዲሁም ደግሞ ማጥፋት ትችላላችሁ። እስከፈለጋችሁት አኒሜሽን ድረስ ማስተካከል ትችላላችሁ ማለት። ለምሳሌ ቪዲዮውን ስከፍቱት ልክ ከቪዲዮ ጋር synchronize የሚያደርግ መሆን አለበት። ይሄንን ትንሽ ጠጋ ማድረግም ትችላላችሁ። ለምሳሌ እንዲህ ፕረስ አድርጋችሁ ወደዚህ ጠጋ ማድረግ ትችላላችሁ። ቪዲዮ animate የሚያደርግበት ቦታ ላይ sound effect ለመጨመር ማለት ነው። እንደምታዩት ይኸው ከቪዲዮ ጋር synchronize አድርጓል ማለት ነው። ለምሳሌ ሌላኛውም ድረስ አሁን ይሄኛው የመጀመሪያው ላይ በደንብ ይሰማል። ከአኒሜሽኑ ጋር አይታችሁ fix ማድረግ ትችላላችሁ ማለት ነው። እሱንም duplicate ማድረግም ይቻላል። አሁን እዚሁ ራሱን split አድርጌ ከቆረጥኩት በኋላ ለምሳሌ እንደዚህ ቆርጣችሁ ከዛ እሱንም ደግሞ ራሱን duplicate ማድረግ ትችላላችሁ። ወደዛ መሄድ አይጠበቅባችሁም። እዚህ ጋር እንደምታዩት duplicate የሚል ስላለ እዚሁ click በማድረግ የምትፈልጉትን ማስቀመጥ ትችላላችሁ። ለምሳሌ space እንስጠውና ለምሳሌ ይሄኛው መሀል ላይ ያለው ባጠፋው እዚህ ጋር በየ animation ኖቹ sound ኡ ይሰማል ማለት ነው። Sound ኡ በደንብ እንዲሰማ ደግሞ እዚህ ጋር መጨመር ትችላላችሁ። እዚህ ጋር maximum ነው። እዚህ ጋር ግን እስቲ check እናድርገው። አዎ፣ ይሄ maximum volume ነው። ስለዚህ ይኸው ከቪዲዮአችን ጋር ድምጽ ያሰማል ማለት ነው። እንደዚህ በማድረግ audio effect ማስገባት ትችላላችሁ። በጣም a lot የሆነ በጣም ብዙ የሆነ effect ነው ያለው። እንግዲህ ከቪዲዮአችሁ አኒሜሽን እንዲሁም ደግሞ የተለያዩ emoji ዎች የሚገቡ ከሆነ የተለያዩ የምታስገቧቸው material ኦችን የሚወስኑ ወይም ደግሞ ከነሱ ጋር የሚሄድ sound fix ማድረግ ይኖርባችኋል ማለት ነው። ሌላኛው ደግሞ effect ነው። Effect በጣም ወሳኝ ነገር ነው። እንግዲህ የቪዲዮ effect ወይም የ emoji ሊሆን ይችላል። የተለያዩ ምርጫዎች አሉ። እዚህ ጋር እንደምታዩት effect የሚል ምልክት አለ። እሱን click በማድረግ የቪዲዮ image ማስገባት ትችላላችሁ። እንዲሁም ደግሞ የ emoji ያው እዚህ ጋር body effect አለ። Photo image ነው የምትፈልጉት ወይስ ደግሞ video effect ይላል። ከነዚህ ውስጥ መርጡና ታስገባላችሁ። ለምሳሌ video effect የሚለውን click ላርግና effect ላስገባ። ይሄም ብዙ template ኦች አሉ፣ መርጣችሁ ነው የምታስገቡት። ይኸው trending አለ፣ open closing አለ፣ ቪዲዮውን ልክ እንደሚከፍት እንደሚዘጋ አይነት ማለት ነው። እንዲሁም night club፣ lens የመሳሰሉ ኦፕሽኖች አሉ። ከነዚህ ውስጥ መርጡና effect ኦች ታስገባላችሁ። ለምሳሌ አሁን trending ውስጥ ግባና አንዱን effect አስገብቼ ላሳያችሁ። እዚህ ጋር አሁን የ fire ምልክቷ ልክ fire እንዲያደርግ ቪዲዮአችን ለማድረግ ከፈለግን ይሄ የ fire ምልክቷን ላስገባ፣ ዝም ብዬ ለማየት ስለሆነ ምንም ችግር የለውም ለማሳየት። So እሷን click አደርጋታለሁ። ልክ ቪዲዮአችን ሲመጣ እንደምታዩት ይኸው እንደዚህ effect ማስገባት ትችላለች። Effect ኡን ደግሞ ይሄ አሁን explosion ነው። Effect ኡ እስከ መጨረሻ ማርዘም መቀነስ ትችላላችሁ። ምንም በጣም ቀላል ነው። እሱኑ ደግሞ trim ማድረግ ትችላላችሁ። እስከምትፈልጉት ቦታ expand trim እያደረጋችሁ ማስገባት ትችላላችሁ ማለት ነው። በጣም ቀላል ነው። ለምሳሌ አሁን ይሄንን trim ማድረግ ትችላላችሁ። እዚህ ጋር click አድርጋችሁ መጀመሪያ ላይ effect ኣችሁ መጀመሪያ ላይ እንግዲህ trim የሚል አለ ወይም ደግሞ split ማድረግ መቁረጥ ትችላላችሁ። እዚህ ጋር overlay duplicate ማድረግ ትችላላችሁ፣ እንደዚህ ማባዛት። So እነዚህን በመጠቀም እንደ አኒሜሽናችሁ እንደ ቪዲዮአችሁ አካሄድ effect ኦችን add ማድረግ ይኖርባችኋል። Video effect በጣም ወሳኝ ነገር ነው። በነገራችን ላይ በጣም ቪዲዮአችንን ያሳምረዋል። ከፈለግን blur ማድረግ እንችላለን። ከፈለግን ደግሞ Light ማድረግ እንችላለን። በጣም ብዙ ኦፕሽኖች አሉ። እነሱን በመጠቀም ማስገባት ትችላላችሁ። እናንተ ፋይል ውስጥም ደግሞ ማስገባት ይቻላል። ቀጣይ ደግሞ የምንመለከተው filter ነው። Filter ም ደግሞ ብዙ ሰው የሚጠቀመው ነው። እንግዲህ filter ለቪዲዮ ብቻ ሳይሆን አንዳንድ ሰዎች ፎቶ ሲነሱም ሊሆን ይችላል። እንዲሁም በጣም የተለመደ ነው filter ማለት ነው። ስለዚህ adjust ለማድረግም እንዲሁም ደግሞ filter ም add ማድረግ ትችላላችሁ ማለት ነው። ስለዚህ ከ adjustment እንጀምርና ወደ filter እንሄዳለን ማለት ነው። Adjustment በጣም በጣም ወሳኝ የሆነ part ነው። እንደምታዩት እንግዲህ adjustment ውስጥ በጣም ብዙ ኦፕሽኖች ነው ያሉት። እዚህ ጋር brightness ነው። የቪዲዮን brightness መጨመር መቀነስ ትችላላችሁ። ይኸው እንደምታዩት ወደ ጨለማነት መቀየር ትችላላችሁ፣ ወይም ደግሞ ወደ በጣም ብርሃናማ የሆነ እንዲሁም ደግሞ መካከለኛ፣ በቃ እንደዚህ fix ማድረግ ትችላላችሁ። ሌላኛው ደግሞ contrast ነው። Contrast ኡንም መርጣችሁ ማስገባት መቀነስ ነው። እሱም በጣም ያሳምረዋል፣ እንደ ingredient ይሆናችኋል ማለት ነው። በተጨማሪ ደግሞ saturation ነው። Saturation ለአንድ ቪዲዮ በጣም ወሳኝ ነገር ነው። እናንተ እንግዲህ በደንብ በደንብ እየተለማመዳችሁ መጨመር መቀነስ ይቻላል። ለምሳሌ ወደዚህ ሳመጣው እንደምታዩት በጣም beige ብለዋል ወይም ደግሞ ቡኒ ሆኗል ማለት ነው። ወደዚህ ሳመጣው ደግሞ የበለጠ green area ው እንደምታዩት በጣም የሚያምር ሆኗል ማለት ነው። ስለዚህ adjust እያደረጋችሁ ማስተካከል ይኖርባችኋል። Clarity አለ። እነዚህ በጣም ብዙ ኦፕሽኖች ነው ያሉት እንደምታያቸው። So ለ adjustment እነዚህ እነ saturation ከተመለከትን temperature አንድ በአንድ መመልከት ትችላላችሁ። ምንም ችግር የለውም። ያው እዚህ ቪዲዮ ላይ ጊዜ ለመውሰድ ካልሆነ እናንተ option ኦቹን መጠቀም፣ ለምሳሌ temperature እዚህ ጋር ለምሳሌ በጣም ስጨምረው ወደ warm ነት ነው የሚቀየረው እንደምታዩት። ወደዚህ ደግሞ ስቀንሰው እንደምታዩት ወደ ሰማያዊ የመቀየር property ያለው ማለት ነው። ስለዚህ አንድ በአንድ እናንተ fix ማድረግ ይኖርባችኋል። White አለ፣ shadow፣ በጣም highlight፣ በጣም ብዙ አይነት option ነው ያለው። ስለዚህ አንድ በአንድ በእናንተ ቪዲዮ የሚስማማውን ማስገባትና መለማመድ ይኖርባችኋል ማለት ነው። Adjustment ይህን ይመስላል ማለት ነው። ቀጣይ የምናየው እንግዲህ filter ይሆናል። Filter በ detail እናያለን ማለት ነው። በእርግጠኝነት ቪዲዮን እስከዚህ ድረስ ካያችሁት video editing skill ላይ ትልቅ impact ለማምጣት ወስናችኋል ማለት ነው። ስለዚህ ቪዲዮውን like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ subscribe ካላረጋችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። Filter adjust ከጨረሳችሁ በኋላ filter ን ስትነኩት ወደዚህ page ነው የሚመራችሁ ማለት ነው። በተለያየ color እና በተለያየ template ኦች ያሸበረቁ ናቸው እንደምታያቸው። ስለዚህ መርጣችሁ filter ታደርጋላችሁ ማለት ነው ቪዲዮአችሁን ማለት ነው። Filter እንደምታውቁት ፎቶም ላይ አለ፣ ቪዲዮም ስንቀርጽ አለ። So ለእናንተ አዲስ አይሆንም ማለት ነው። ስለዚህ ከቪዲዮአችሁ ጋር የሚሄድ filter በመጠቀም እንደ ingredient ቪዲዮአችሁን መቀመም ትችላላችሁ ማለት ነው። So እስቲ ለምሳሌ አንዱን አስገብተን እንመልከት። ይሄኛው ቪዲዮ አሁን green ስለሆነ ወይ ወደ white ነት የሚቀይረው ወይ ደግሞ ወደ ቢጫ የሚቀይር እዚህ ጋር tan የሚለውን click አድርጌ ልቀይረው። Then opacity ው ደግሞ ታስተካክሉታላችሁ። እንደዚህ opacity ው መቀነስ መጨመር ትችላላችሁ። እዚህ ጋር ከስር አለላችሁ። እዚህ ጋር ወደዚህ ሳመጣ ወደ ቡኒ የመሆን tendency ያለው ማለት ነው። ወደዚህ ደግሞ ከፍ ስታደርጉት የበለጠ ወደ green ነት ወይም ደግሞ ቪዲዮአችሁን ያለውን color ጎላ ያደርገዋል ማለት ነው። ስለዚህ እንደዚህ adjust እያደረጋችሁ የተመቻችሁን filter መጠቀም ትችላላችሁ ማለት ነው። Movie የሚል አለ፣ እንዲሁም ደግሞ mono፣ የተለያዩ አይነት የ filter አማራጮች አሉ። ስለዚህ እናንተ መርጣችሁ apply ማድረግ ይኖርባችኋል ማለት ነው። አሁን ቀጣይ በጣም ወሳኝ የሆነውን text እንመለከታለን። እንዴት ቪዲዮአችሁ ላይ text add እንደምታደርጉ እንመለከታለን ማለት ነው። ልክ ቪዲዮውን click ሳታደርጉ ፕሮጀክታችሁን እዚህ ጋር text የምትል ምልክት አለች፣ እዚህ ጋር tag ማለት ነው። እሷን click አድርጋችሁ ትገባላችሁ ማለት ነው። ልክ እንደዚህ ስትገቡ የተለያዩ ኦፕሽኖች ያመጣላችኋል። አንደኛ add text ነው። ሁለተኛ sticker አለ፣ sticker እናየዋለን። እንዲሁም auto caption፣ text to audio፣ ይሄ በ AI text ን ወደ አውዲዮ መቀየሪያ ነው። በተለይ እንግሊዝኛ ቪዲዮ ለመስራት ከፈለጋችሁ ቋንቋው ላይ perfect ካልሆንን በዚህ መናገር እንችላለን ማለት ነው። ሌላ text template አለ። ሌሎቹንም draw ማድረግም ይቻላል። Auto lyrics ም አለ። So እስቲ text edit እናርግ። እዚህ ጋር የሆነ text አድርገን አንድ በአንድ እንመልከት character ኡን። ያው እዚህ ጋር text የሚለውን click ካደረግን በኋላ የምንፈልገውን text እንጽፋለን። ለምሳሌ እዚህ ጋር ቪዲዮ ልበለው ዝም ብዬ ለ sample ስለሆነ ቪዲዮ ብዬዋለሁ። So እሱን እያንዳንዱን ነገር ማስተካከል ትችላላችሁ። እዚህ ጋር እንደምታያቸው እዚህ ጋር style አለ፣ font አለ፣ effect፣ animation፣ bubble የሚል አለ ማለት ነው። So style ኡን ላስተካክለው። Style ኡን ለጊዜው ዝም ብዬ በቢጫ ይሁን። እዚህ ጋር ቢጫውን እመርጣለሁ።
Then እዚህ ጋር zoom out zoom in ማድረግ ትችላላችሁ፣ ወይም ደግሞ scale ማድረግ ትችላላችሁ። እንዲሁም rotate ማድረግ ይቻላል። So ሳብ ላድርገውና በደንብ ጎላ እንዲል ወደዚህ ላምጣው። ከዛ በኋላ font ኡን ማስተካከል ትችላላችሁ። እዚህ ጋር እንደምታዩት font የሚል አለ። So font ኡን ከነዚህ አማራጮች ትመርጣላችሁ ማለት ነው። ለምሳሌ እኔ እዚህ ጋር bold የሆነውን ልምረጥ። እዚህ ጋር ይሄኛው ልምረጥ። አዎ፣ ይሄን bold ያደርገዋል። እናንተም የተለያዩ ኦፕሽኖች አሉ፣ እንግዲህ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ከዛ በኋላ style ላይ ስትሮክ መጨመር ትችላላችሁ። ስትሮክ ማለት እዚህ ጋር እንደምታዩት ጽሁፉ ላይ ያለው ዙሪያው ላይ ያለው ቀለም ማለት ነው። So እሱን ለምሳሌ ስትሮክ ቀይረን እንመልከተው። ይህን ስትሮክ ወይ በነጭ ላድርገው። እዚህ ጋር ያስመርጠናል color። ስለዚህ እስቲ ነጭ ስናደርገው ተመልከቱ። በሌላም በተመቻችሁ መምረጥ ትችላላችሁ። Then opacity ው ደግሞ ወይም width ኡን መጨመር መቀነስ ትችላላችሁ። እንደዚህ። So stroke ማለት በጽሁፍ ሊሆን ይችላል፣ በቪዲዮ ዙሪያ ያለ color ማለት ነው። እንደዚህ አድርጋችሁ adjust ታደርጋላችሁ። እዚህ ጋር background አለ፣ glow አለ፣ እንደፈለጋችሁ conform ማድረግ ትችላላችሁ ማለት ነው። እዚህ ጋር ደግሞ effect አለ። ጽሁፋችሁ ላይ ደግሞ effect መጨመር ትችላላችሁ። ብዙ አይነት effect ኦች ነው ያሉት። እዚህ ጋር basic አለ፣ trending፣ እንዲሁም እዚህ በጣም ብዙ አማራጮች ነው ያሉት። ከነዚህ ውስጥ apply ታደርጋላችሁ። ለምሳሌ እዚህ ጋር ቢጫ ስለሆነ ተመሳሳይ እንዳይሆን ወይ ይሄኛው ልምረጥ፣ በጣም ደመቅ ስለሚል ይሄን እመርጣለሁ። እንደዚህ ስትመርጡ automatically apply ያደርግላችኋል ማለት ነው። ከዛ በመቀጠል አኒሜሽን አለ። Animation click ስታደርጉት ሶስት አይነት አማራጭ ነው የሚያመጣላችሁ። እዚህ ጋር in ነው። In ማለት እንግዲህ ጽሁፋችሁ ሲገባ ምን አይነት አኒሜሽን ይኑረው የሚለውን የሚወስን ነው ማለት ነው። እዚህ ጋር በፈለጋችሁት መምረጥ ትችላላችሁ። እዚህ ጋር በቪዲዮ መጀመሪያ ላይ አካባቢ ጽሁፎች የተጠቀምኩት ለምሳሌ ይሄ ሁለተኛው ነው። ልክ typing ልክ write ስናደርግ ያለውን አይነት አኒሜሽን ማለት ለምሳሌ እሱን ብታዩት ይኸው እንደዚህ write ያደርግልናል ማለት ነው። እዚህ ጋር ደግሞ ፍጥነቱን መጨመር መቀነስ እንችላለን። እንደምታዩት ለምሳሌ ወደዚህ ባረገው ቶሎ ነው የሚጽፍልኝ ማለት ነው። ረዘም ባረገው ደግሞ ረጋ ብሎ ይጽፍልናል ማለት ነው። ልክ ለ typing style ነው ያለው። ብዙ አኒሜሽኖች ነው ያሉት። እናንተ ከነዚህ ኦፕሽኖች ትመርጣላችሁ ማለት ነው። እዚህ ጋር ደግሞ bubble የሚለው እንግዲህ በ picture እንደ picture አድርጎ የሚያስገባልን ነው። ለምሳሌ bubble የሚለውን click ስታደርጉት በተለያየ ቅርጽ ልክ እንደ ግድግዳ ላይ እንደሚሰቀሉ አይነት ቅርጾች አሉ። በእነሱ shape ን ያደርግልናል ማለት ነው። ለምሳሌ አንዱን click ብታደርጉት ይኸው በዚህ መልክ ወይም ደግሞ ከጽሁፉ ጋር የሚሄድ እዚህ ጋር ለምሳሌ ይኸው እንደዚህ የተለያዩ አይነት ኦፕሽኖች አሉ፣ በማስገባት ትችላላችሁ ማለት ነው። So text ላይ እነዚህን ካየን ይበቃል። እናንተ በተለያዩ ኦፕሽኖች መቀመም ትችላላችሁ ማለት ነው። ለምሳሌ አኒሜሽን ላይ ከአኒሜሽኑ ጋር የሚሄድ audio fix ማድረግ ትችላላችሁ። አሁን ለምሳሌ typing ስለሆነ እዚህ ጋር ልክ ኮምፒውተር ላይ ስንጽፍ ያለ አይነት ድምጽ እዚህ ጋር fix ማድረግ ትችላላችሁ። ወደ አውዲዮ ትመለሱና እሱን fix ማድረግ ትችላላችሁ። ለምሳሌ audio ን click ስታደርጉት እዚህ ጋር audio fix የምትላለች የ CapCut የራሷ አውዲዮዎች አሉ ማለት ነው። So ለምሳሌ እዚህ ጋር typing የሚል አለ። እዚህ ጋር የምታውቁት አውዲዮ ካለን ደግሞ search ታደርጉታላችሁ። ነገር ግን original ኡ ላይ እዚህ ጋር typing የምትል ስላለች እሷን አስገባታለሁ። እስቲ check ማድረግ ትችላላችሁ። እዚሁ plus ስለዋለው ልክ plus ስለው እንደዚህ ያስገባዋል። Then text ኡ እስኪያልቅ ነው የምታስገቡት። እንደዚህ እንደዚህ ቀስ እያደረጋችሁ scroll በማድረግ text ኡ ተጽፎ እስከሚያልቅበት ቦታ ላይ ታስገቡና then split ትሉታላችሁ እዚህ ጋር በመቁረጥ። ከዛ ትርፍ የሆነውን ደግሞ delete ታደርጉታላችሁ እዚህ ጋር delete የምትለውን tag በመንካት ማለት ነው። ከዛ በኋላ አውዲዮን መቀነስ መጨመር ትችላላችሁ እንደዚህ። ነገር ግን ከ original ኡ ድምጽ መቀነስ አለበት። Overlay ያደረጋችሁት ወይም ደግሞ ከላይ የጨመራችሁት የትኛውንም effect background ም ሊሆን ይችላል ከ original ድምጹ መቀነስ አለበት ማለት ነው። ለምሳሌ original ኡ ሙሉ ከሆነ ይሄኛው ወደ 80% ወይ ደግሞ ወደዚህ ጠጋ አድርጋችሁ ማስቀመጥ ነው፣ ወይ ደግሞ መቀነስም ይኖርባችኋል በኋላ እንዳይረብሸው ማለት ነው። So እዚህ ጋር ይሄን adjust ካደረጋችሁ በኋላ እዚህ ጋር የ right ምልክቷ አለች፣ apply ታደርጓታላችሁ። ስለዚህ እስቲ play ብለን እንየው እንዴት ከጽሁፉ ጋር animate እንደሚያደርግ audio fix ያደረግነውን ማለት ነው። ይሄው ተመልከቱት እና በጣም ደስ ይላል። So የጻፋችሁትን ጽሁፍ animate ማድረግ ትችላላችሁ፣ ስትሮክ መስጠት ትችላላችሁ፣ font ኡን ማስተካከል እንዲሁም style ኡንም መቀየር ትችላላችሁ። So text add የሚለው በዚህ እንጨርሳለን። ነገር ግን እናንተ ደጋግማችሁ በመሞከር ብዙ አይነት ዲዛይን ማድረግ ትችላላችሁ። እንደናንተ ፍላጎት እንደናንተ ጥረት ነው የሚወሰነው። በነገራችን ላይ video editing ማለት ነው። So ይሄ እንደ sample ነው። አካሄዱን ካወቃችሁት በደንብ አስፍታችሁ ማየት ትችላላችሁ ማለት ነው። አሁን ዋነኛውና ተጨማሪው ደግሞ አውዲዮ እንዴት add እንደሚደረግ ደግሞ እንመለከታለን። እንደምታዩት እዚህ ጋር ከስር sound የምትላለች፣ እሷን click እናረጋታለን። እዚህ ጋር background ም audio የምናስገባበት ቦታ ነው። እንዲሁም original የምናስገባበት ቦታ ነው። እዚህ ጋር አሁን የእነዚህ የ CapCut ናቸው። ብዙ አይነት ኦፕሽኖች አሉ። ይሄው የመጀመሪያ ነው ብታዩት እዚህ ጋር emotional hopeful epic የምትለው ልክ እንደ emotional አይነት classic ናት ማለት ነው። So ለ background ታገለግላለች። እንዲሁም እዛው ደግሞ ያዘጋጀነው ካለ fix ማድረግ እንችላለን ማለት ነው። So ሌላ ደግሞ audio ከ file ማምጣት እንችላለን። እስቲ ከፋይል ደግሞ እናምጣ። ተመልሰን አውዲዮ የሚለውን click ካረግን በኋላ እዚህ ጋር የፋይል ምልክት አለች። እዚህ ጋር እንደምታዩት እዚህ ጋር ለቲክቶክ ብዙ ጊዜ trending የሆኑ voice ኦች ለመጠቀም ነው። ይሄ ደግሞ favorite ላይ ያስቀመጣችሁት ካለ ነው። So እዚህ ጋር የፋይል ምልክቷን click ካረጋችሁ በኋላ extracted እና device ይላል። Extracted እንግዲህ ከቪዲዮ ያወጣችሁ sound ነው። እሱ የለም እዚህ ጋር፣ ካለ እሱን ማስገባት ነው። ከሌለ እዚህ ጋር device የሚለውን ትነኩና በቀጥታ sound ኣችሁን እዚህ ጋር ማስገባት ትችላላችሁ ማለት ነው። ይሄኛውን ማስገባት ትችላላችሁ፣ ችግር የለውም ለ sample ስለሆነ እንደ news አይነት ነው። በተለይ ስለ ቭላዲሚር ፑቲን biography ሰርቻለሁ፣ እሱን ማየት ትችላላችሁ ቪዲዮ የምትፈልጉ። So እስቲ እሱን እናስገባና ዲዛይን እናርገው። ይሄኛው classic ነው ቅድሙ። ስለዚህ sound ኡን ትንሽ መቀነስ አለብን ከ original ኡ ማለት ነው። Original ኡ ደግሞ መጨመር አለብን።
ዓለማችን ብዙ አይነት
ለምሳሌ ከሆነ ትንሽ ጨመር እናድርገው፣ ሙሉ ባይሆንም እንደዚህ እናድርገውና Then ከ background ኡ ጋር አንድ ላይ ሲሄድ ደግሞ በጣም ደስ የሚል collection of sound ይሰጠናል ማለት ነው።
ዓለማችን ብዙ አይነት
ስለዚህ እስቲ play ብለን እንየው።
ዓለማችን ብዙ አይነት መሪዎችን አስተናግዳለች፣ እያስተናገደችም ትገኛለች።
ስለዚህ በጣም በጣም ደስ ይላል፣ አሪፍ ነው። So ይሄኛው እንደ background sound apply የሚደረገው እንደዚህ ነው። እንግዲህ adjust የምታደርጉት ግን volume ኡን adjust ማድረግ ትችላላችሁ፣ split ማድረግ ትችላላችሁ። ልክ እንደ ቪዲዮ እዚህ ጋር click ስታደርጉት ብዙ option ነው ያለው። እዚህ ጋር split አለ፣ fade፣ እንዲሁም volume፣ audio effect አለ እና በደንብ በደንብ ማስተካከል ትችላላችሁ እናንተ በመደጋገም ማለት ነው። እዚህ ጋር በተለይ noise ካለ፣ በጣም ብዙ የሚረብሽ ድምጽ ካለ እዚሁ fix ማድረግ ትችላላችሁ። እዚህ ጋር ደግሞ ፍጥነት ነው። የድምጹን ፍጥነት መጨመር መቀነስ ትችላላችሁ ማለት ነው። እሱንም እንመለከታለን። ሌላ ደግሞ እዚህ ጋር አሁን ለምሳሌ background ኡ እስከ ቪዲዮ መጨረሻ እንዲቀጥልላችሁ ከፈለጋችሁ አሁንም አሁንም ድጋሚ ወደ ፋይል ከመሄድ ይበልጥ እዚህ ጋር duplicate የምትላለች እዚህ ጋር እንደምታዩት ማለት ነው። ስለዚህ duplicate ስታደርጉት እስከ መጨረሻ ድረስ duplicate ያደርግላችኋል ማለት ነው። So እነዚህ shortcut ኦችን በመጠቀም sound ኣችሁን design ማድረግ ትችላላችሁ። በጣም easy ነው ማለት ነው። Chapter 4 ደርሰናል። እንግዲህ chapter 4 ላይ እንግዲህ ዋና ዋና ነገሮችን እንመለከታለን። ስለ keyframe፣ blending፣ blur እንዲሁም opacity፣ mask ማድረግ እነሱን detail እናያቸዋለን ማለት ነው። ስለዚህ አንድ በአንድ እንመልከት። ወደ keyframe እንሄዳለን። መጀመሪያ ፕሮጀክታችሁን click ታደርጉታላችሁ። Then እዚህ ጋር keyframe የምትባለው እዚህ ጋር የምትመለከቷት ናት። So እሷን click በማድረግ keyframe add ማድረግ ትችላላችሁ። ጥቅሙን ደግሞ እንመለከታለን። በጣም ጠቃሚ ነው። So የመጀመሪያውን የምትፈልጉት ቦታ ላይ keyframe add ታደርጋላችሁ። ለምሳሌ እኔ መጀመሪያ ላይ ላድርግ ዝም ብዬ ይሄው እዚህ ጋር keyframe add አደርጋለሁ። Then scroll በማድረግ የምፈልገው ቦታ ላይ ደግሞ ድጋሚ keyframe add አደርጋለሁ ማለት ነው። ከዛ በኋላ ምንድነው የሚጠቅመው? መሀል ላይ zoom in እና zoom out ለማድረግ ከፈለጋችሁ እንዲሁም ደግሞ sound ም ሊሆን ይችላል ቀስ ብሎ እንዲጨምር ከፈለጋችሁ በ keyframe ኡ መሰረት zoom out zoom in ማድረግ ትችላላችሁ። ለምሳሌ ይሄ መሀል ላይ እንዲመጣና ልክ then keyframe ኡ ሲያልፍ ደግሞ ወደ ኋላ zoom in እንዲል ከፈለግን ቀላል በሆነ way fix ያደርግልናል ማለት ነው። ለምሳሌ አሁን መሀል ላይ እዚህ ጋር zoom out አድርጌዋለሁ። So ያው ከመጀመሪያ play ስትሉት zoom out ያደርግና ወገና ድጋሚ zoom in ይለዋል ማለት ነው። ለምሳሌ እስቲ play ብለን እንመልከተው። እንደዚህ ማለት ነው። So በየምትፈልጉ part እንዲመጣ ወይም ወደ ውስጥ እንዲገባ ከፈለጋችሁ keyframe add በማድረግ adjust ማድረግ ትችላላችሁ። በጣም ብዙ ጥቅም አለው ማለት ነው። እዛው ደግሞ ለማጥፋት ከፈለጋችሁ እዚህ ጋር undo የምትላለች፣ undo የምትለዋን ምልክት click በማድረግ keyframe ኡን ማጥፋት ትችላላችሁ ማለት ነው። እንደዚህ። ሌላኛው ደግሞ video editing ላይ ወሳኙ ከሆኑ ነገሮች መካከል አንዱ blurred ነው። ብዙ ጊዜ blurred ወይም ደግሞ ብዥ እንዲል ማድረግ የምንፈልግበት ቦታ ላይ blur ማድረግ እንችላለን። እሱ ደግሞ አንዳንዴ መታየት የሌለበት ነገር የምንፈልግ ከሆነ እሱን ማጥፋት እንችላለን ማለት ነው። እሱ እንዴት ነው የምናደርገው? እዚህ ጋር ወደ effect እንሄዳለን። Effect ውስጥ ወደ ብዙ ኦፕሽኖች ነው ያሉት። እዚህ ጋር video effect አለ፣ body effect አለ፣ እዚህ ጋር style አለ። So video effect የሚለውን click በማድረግ እዚህ ጋር ሌንስ የምትል tag አለች እዚህ ጋር እንደምታዩት ማለት ነው። So lens የምለዋን click በማድረግ እዚህ ጋር የ blur effect አለች ማለት ነው። እዚህ ጋር ወደ ታች scroll ስታደርጉት እንደምታዩት እዚህ ጋር ያስመርጣችኋል። Then እዚህ ጋር blur ነው እዚህ ጋር ይገኛል። እሱን add አረጋለሁ ማለት ነው። ስለዚህ እሱን add ስታደርጉ እንደዚህ ቪዲዮም blur ያደርግላችኋል ማለት ነው። ብዙ ኦፕሽኖች አሉ። መርጣችሁ እንግዲህ add ማድረግ ነው ማለት ነው። በጣም easy way ነው። በተጨማሪም ደግሞ opacity ው ነው። Opacity በነገራችን ላይ የ original ኡ ቪዲዮ ብቻ ሳይሆን የ overlay ያደረጋችሁትን ቪዲዮ opacity ውን መቀየር ትችላላችሁ። ለምሳሌ አሁን የሆነ ቪዲዮ overlay ላድርግ ወይም ደግሞ እዚህ ቪዲዮ ላይ አምጥቼ ልጫንና opacity ውን እንመለከታለን ማለት ነው። ስለዚህ እሱን እስቲ እንመልከት። ለምሳሌ overlay ስትሉት ወደ ፋይላችሁ ይመራችኋል። Then አንድ ቪዲዮ ዝም ብለን drag አድርገን እንምጣ እስቲ። ያው ቪዲዮ overlay አድርጌያለሁ። ቅድም የተጠቀምናት ፕሮጀክት ናት። So እሷን opacity ዋን መቀነስ መጨመር እንችላለን። ይሄ overlay ማለት እንግዲህ ቪዲዮ ከላይ የምናስቀምጠው ቪዲዮ ነው ማለት ነው። ስለዚህ እስቲ opacity ውን ወይ እንቀንሰው ወይ ደግሞ እንጨምረውና እስቲ የሚያመጣውን impact እንመልከተው ማለት ነው። እዚህ ጋር scroll ታደርጉታላችሁ ወደዚህ፣ then opacity የምትል tag አለች። እሱን በመጠቀም መጨመር መቀነስ እንችላለን ማለት ነው። ስለዚህ ያው እንደምታዩት እዚህ ጋር opacity የምትላለች፣ እሷን click በማድረግ እንግዲህ በጣም መቀነስ ትችላላችሁ። Even ወደዚህ ስታመጡት ያጠፋዋል almost። እንደዚህ ስታደርጉት እንግዲህ እየጨመረ ይመጣል ማለት ነው። ስለዚህ የምትፈልጉትን part blur ማድረግ ትችላላችሁ። ለምሳሌ ግን ይህንን ቪዲዮ original ቪዲዮ ቢሆን ለምሳሌ blur ማድረግ የፈለጋችሁት ራሱን ቪዲዮን add ታደርጉና blur ማድረግ ትችላላችሁ። ለምሳሌ ይቺ ልጅ የምትሰራውን ስራ እንዳይታይ ወይም ደግሞ እያነበበች ነው። So እሱን እንዳይታይ ከፈለጋችሁ original ኡን ሄዳችሁ ታመጡና እላዩ ላይ blur እንዲሆን ማድረግ ይቻላል። ለምሳሌ ይሄ add ታደርጉታላችሁ፣ then opacity ውን በመቀነስ blur ማድረግ ይቻላል ማለት ነው። Opacity ማለት እንግዲህ እንደዚህ ነው። ስለዚህ ወደዚህ ሲሆን በጣም blur ይሆናል፣ ወደዚህ ሲሆን ደግሞ ደመቅ ይላል ማለት ነው። ስለዚህ የምትፈልጉትን part በመምረጥ opacity ውን መጨመር መቀነስ ትችላላችሁ ማለት ነው። ሌላኛው ደግሞ masking the video ነው። Masking the video ማለት በጣም ወሳኝ ነገር ነው። ለምሳሌ reaction ቪዲዮ አይታችሁ ታውቃላችሁ ብዬ አስባለሁ። ብዙ ጊዜ ከቲክቶክ ቪዲዮ ያወርዱና ቪዲዮ react ማድረግ፣ መሳቅ የመሳሰሉት ነገሮች እነሱ የሚሰሩት በ masking ነው። ምን ማለት ነው? ሌላ ቪዲዮ አምጥተን እዚህ ላይ apply እናደርግና crop እናደርገዋለን ወይም ደግሞ shape እንሰጠዋለን ማለት ነው። ስለዚህ እሱን shape በመስጠት reaction ቪዲዮ መስራት ይቻላል። ለምሳሌ overlay ያለው ይሄኛው ነው። እሱን size ኡን እንቀንሰው። እንደዚህ size ኡን ትቀንሱታላችሁ። Then ወደ ክብ፣ ወደ ልብ ቅርጽ በመሳሰሉ shape ኦች መቀየር ትችላላችሁ። እዚህ ጋር ወደዚህ scroll በማድረግ ማስክ የምትል tag አለች። እሷን በመጫን ይኸው እንደምታዩት እዚህ ጋር ማስክ የምትል tag አለች። እሷን click እናደርጋታለን። እሷን click በማድረግ በተለያዩ shape ኦች መቅረጽ እንችላለን ማለት ነው። ለምሳሌ በ circle ከሆነ እዚህ ጋር circle የምትላለች፣ እዚህ ጋር mirror፣ እዚህ ጋር ደግሞ horizontal፣ rectangle እንዲሁም heart shape ም ጭምር አለ even። So ለምሳሌ circle የሚለውን click ስታደርጉት ይሄው circle ያደርገዋል። Then size ኡን ደግሞ እንደዚህ መጨመር ትችላላችሁ ማለት ነው። ወደ ላይም ወደ ጎንም then የሆነ ቦታ ላይ ታስቀምጡታላችሁ። ለምሳሌ reaction ቪዲዮዎችን አይታችሁ ከሆነ ልክ እንደዚህ ነው። እንደዚህ ያደርጉታል። Then ከኋላ ያለው ቪዲዮ የሚያስቅ ከሆነ ትስቃላችሁ። በቃ react ማድረግ ነው እንግዲህ። እሱን apply ታደርጉታላችሁ። Then እሱን ኤክስፖርት ስትሉት በቀጥታ reaction ቪዲዮ ነው። ስለዚህ reaction ቪዲዮም ለመጀመር ከፈለጋችሁ ምንም የተለየ ነገር የለውም። እንደዚህ overlay በማድረግ ቪዲዮአችሁን ማስክ ማድረግ ነው ማለት ነው። በተለያየ shape አለ። እዚህ ጋር አሁን በ heart shape ማስቀመጥ ትችላላችሁ። Rectangle አለ፣ እንዲሁም ደግሞ mirror፣ የተለያዩ ኦፕሽኖች አሉ። እናንተ ማስክ ማድረግ ትችላላችሁ ማለት ነው። ሌላኛውና የመጨረሻው እንግዲህ overlay ነው። እዚህ chapter ላይ overlay ማለት እንግዲህ እንደነገርኳችሁ ቅድም እዚህ ቪዲዮ ላይ የሆነ ቪዲዮ አምጥታችሁ መጫን ወይም ደግሞ apply ማድረግ ማለት ነው። በጣም ብዙ overlay ማድረግ ትችላላችሁ። ምንም ችግር የለውም። ከ picture ጀምሮ እስከ ቪዲዮ እዚሁ ላይ መጫን ትችላላችሁ ማለት ነው። ይኸው add overlay ይላል። ወደ ፋይላችሁ ነው የሚያመጣችሁ ማለት ነው። ለምሳሌ ሶስት ልምረጥ ዝም ብዬ ሁለት እዚህ ጋር ወደ ሶስት መርጥና ዝም ብላችሁ apply ታደርጉታላችሁ። Then size ኡን በመጨመር በመቀነስ የተለያየ ቦታ ላይ apply ማድረግ ትችላላችሁ። Overlay ማለት የ original ኡ ቪዲዮ ላይ ሌላ ቪዲዮ አምጥቶ ማስቀመጥ ማለት ነው። እሱ ደግሞ ለብዙ ነገር ይጠቅማል። So overlay ማለት ይሄ ነው። ቅድም ባየነው መሰረት ደግሞ shape ኡን፣ opacity ውን የመሳሰሉት ነገሮች፣ blurred ማድረግ የመሳሰሉት ነገሮች ደግሞ edit ማድረግ ትችላላችሁ። በጣም ቀላል ነው ማለት ነው። So ወደ ቀጣይ chapter እናልፋለን ማለት ነው። Chapter 5 ላይ እንግዲህ sound designing እናያለን ማለት ነው። Video editing ላይ በጣም basic ከሆኑ ነገሮች መካከል አንዱ sound design ማድረግ ነው ወይም ደግሞ sound add ማድረግ ነው ማለት ነው። ስለዚህ sound add በማድረግ sound ኦችን እንዴት ዲዛይን እንደምናደርግ እንዲሁም ደግሞ sound effect እንዴት እንደምናስገባ፣ በተጨማሪ እዚሁ CapCut ላይ አውዲዮ እንዴት record እንደምናደርግ እንመለከታለን ማለት ነው። ስለዚህ ለምሳሌ አንድ sound ዝም ብለን apply እናርግና ዲዛይን እናርገው። እዚህ ጋር እንደምታዩት sound የሚል tag አለ። እሱን click በማድረግ መጀመሪያ preparation ላይ እንደነገርኳችሁ በምታውቁት ቦታ ማስቀመጥ ይኖርባችኋል ፋይላችሁ ላይ ማለት ነው። ስለዚህ አንድ ፋይል እኔ drag አድርጌ ላሳያችሁ። ስም ብሰጡት በጣም አሪፍ ነው። ገብታችሁ select ለማድረግ ይመቻችኋል። ስለዚህ አውዲዮም ይሁን ቪዲዮ ስም ብሰጡት በጣም አሪፍ ይሆናል ማለት ነው። ስለዚህ audio ዋችሁን select አድርጋችሁ plus ትሉታላችሁ፣ ታስገቡታላችሁ ማለት ነው። አውዲዮ ደግሞ CapCut በጣም በጣም ቀላል ነው። እዚሁ edit ለማድረግ በጣም ይመቻል ከሌሎች app ኦች ማለት ነው። እዚሁ እያንዳንዱን የአውዲዮአችሁን ክፍል እንደምታዩት እንግዲህ ይታያል፣ sound ያለበት ቦታና sound የሌለበት ቦታ። ስለዚህ trim እያደረጋችሁ cut እያደረጋችሁ ማውጣት ትችላላችሁ ማለት ነው። ስለዚህ ይኸው sound add አድርጌያለሁ። እሱን እንግዲህ ብዙ ኦፕሽኖች አሉ እዚህ ጋር፣ ከ volume ጀምሮ volume ኡን መጨመር መቀነስ ትችላላችሁ። እዚህ ጋር then እሱን split ማድረግ ትችላላችሁ። እንደዚህ scroll በማድረግ እንግዲህ split ማድረግ ትችላላችሁ። ለምሳሌ ይሄና ይሄ ግጥም ለማድረግ ከፈለጋችሁ እዚህ ጋር split የምትለዋን እዚህ ጋር ታመጡና then እዚህ ጋር split የምትለዋን click ስታደርጉት ይቆርጥላችኋል። ወደዚህ ማምጣታችሁ እንደዚህ መቁረጥ ትችላላችሁ ማለት ነው። Split ስትሉት ይቆርጥላችኋል። Then መሀለኛው click ታደርጉና እዚህ ጋር delete ምልክት አለች። እሷን click በማድረግ ታወጡታላችሁ። Then ያኛው ደግሞ ፕረስ አድርጋችሁ ሳብ ማድረግ ነው። ወደፊት ሳብ ስታደርጉት በቀጥታ ግጥም ይልላችኋል ማለት ነው። So ቅድም እዚህ ጋር ከፊት ቆርጬ ነበረ። አሁን ደግሞ የመሀለኛው አስወጥቼዋለሁ። Then እንደዚህ click ስታደርጉት በቀጥታ fluency ኡን ይስተካከላል ማለት ነው።
በአሁኑ ሰዓት ካሉ የኦንላይን
ስለዚህ በዚህ መሰረት ዲዛይን ማድረግ ትችላላችሁ። በተጨማሪም ደግሞ ከ audio designing መካከል አንዱ sound enhance ነው። ምን ማለት ነው? Sound ኣችሁን ማሳመር ወይም ደግሞ enhance ማድረግ ትችላላችሁ። እዚህ ጋር እቺ tag በመጫን መጨመር ትችላላችሁ። እሱን click ስታደርጉት እስከ 100% ይቆጥራል። አንዳንዴ ግን pro ይጠይቃል። Pro ማለት እንግዲህ premium ነው። እኔ premium የለኝም። So premium ካላችሁ enhance ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ እዚህ ጋር speed ኡን መጨመር መቀነስ ይቻላል። የድምጻችሁን ፍጥነት ማለት ነው። So እዚህ ጋር አሁን 1 times ነው። ስለዚህ 2 times፣ 3 times ስንለው በጣም ይጨምራል ማለት ነው።
በአሁኑ ሰዓት ካሉ የኦንላይን ስራዎች ሁሉ
ግን
በአሁኑ ሰዓት ካሉ የኦንላይን ስራዎች ሁሉ ተመራጭና ለሰራችሁ
እንደምታዩት ይጨምራል። ግን በጣም ስትጨምሩ ደግሞ size ኡ ደግሞ ይቀንሰዋል። ለምሳሌ 5 times ስለው ይኸው ተመልከቱት እንግዲህ በጣም ፈጣን ነው የሚለውም ነገር አይሰማም። So speed ኡንም መጨመር መቀነስ ትችላላችሁ። Slow ማድረግ ትችላላችሁ። እዚህ ጋር 1 time ነበር። Slow ስታደርጉት ደግሞ 0.1 ስታደርጉት በጣም ዝግ ይላል ማለት ነው።
በአሁኑ ሰዓት ካሉ በአሁኑ ሰዓት ካሉ
So ወደ original ኡ እንመልሰው። Speed ኡን በዚህ መሰረት መጨመር መቀነስ ትችላላችሁ ማለት ነው።
በአሁኑ ሰዓት ካሉ የኦንላይን
ሌላኛው ደግሞ sound ላይ duplicate ማድረግ ነው። የምትፈልጉትን sound እስከ መጨረሻው እስኪ እንዲሄድ ከፈለጋችሁ duplicate ማድረግ ትችላላችሁ ማለት ነው። ሌላኛው rearrange ነው። Rearrange ማለት እንግዲህ የተዘበራረቀ አውዲዮ ካለ፣ ለምሳሌ እዚህ ጋር የቀዳችሁት መቅዳት የምትፈልጉትን እዛ ጋር ከዘበራረቃችሁ እዚህ ቆርጣችሁ rearrange ማድረግ ትችላላችሁ። እዚህ ጋር split ትሉትና የማትፈልጉትን part delete በማድረግ፣ ለምሳሌ እዚህ ጋር እስቲ split ላድርገው። ይኸው እዚህ ጋር split አድርገዋለሁ እንዲቀድም፣ ያኛው ደግሞ ወደ ኋላ እንዲቀር ከፈለግን ይሄኛው ወደ ፊት እንጎትተዋለን። ይሄኛው ደግሞ ወደ ኋላ በማድረግ arrange እናደርገዋለን ማለት። Rearrange ማለት እንደዚህ ነው። እንግዲህ እንደዚህ fix ታደርጉታላችሁ፣ then የምትፈልጉትን አውዲዮ ማስኬድ ትችላላችሁ ማለት ነው። Rearrange the sound ማለት በዚህ መሰረት ነው። ወደ ኋላ ያለውን ወደፊት፣ ወደፊት ያለውን ወደ ኋላ እንደዚህ እያደረጋችሁ adjust ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ clean up ነው።
Clean up ማድረግ ይችላል CapCut። እንግዲህ ግን clean up በጣም ጥሩ ጥሩ website ኦች አሉ፣ እነ Adobe Podcast፣ Audacity እና በጣም ብዙ ጥሩ ጥሩ website ኦች አሉ። እነሱን recommend አረጋችኋለሁ። በእነሱ ምክንያት clean up ማድረግ ትችላላችሁ። ነገር ግን ልክ audio ኣችሁን click ካረጋችሁ በኋላ እዚህ ጋር clean የምታደርጉበት tag ያመጣላችኋል ማለት ነው። እሱን click በማድረግ clean up ማድረግ ትችላላችሁ። እዚህ ጋር እንደምታዩት reduce noise ይላል። እሱን click ስታደርጉት noise ኡን ወይም ሌላ አላስፈላጊ የሆነ ጫጫታዎችን መቀነስ ትችላላችሁ።
በአሁኑ ሰዓት ካሉ ከሁሉም የኦንላይን ስራዎች ተመራጭና የሰራች
እሱን click ካደረጋችሁ በኋላ እዚህ ጋር የ right ምልክቷ አለች። እሷን click በማድረግ noise ኡን መቀነስ ትችላላችሁ ማለት ነው። ግን ሌሎች website ኦች በመጠቀም clean up ብታደርጉ recommend አረጋችኋለሁ ከ CapCut የበለጠ ማለት ነው። Then በተጨማሪ ደግሞ እዚሁ record ማድረግ ትችላላችሁ። CapCut ላይ እዚሁ የረሳችሁት መቅዳት የምትፈልጉት ነገር ካለ መሀል ላይ edit እያደረጋችሁ ማስገባት የምትፈልጉ ከሆነ እዚህ ጋር የ record tag አለች። So እሷን click በማድረግ መቅዳት ትችላላችሁ ማለት ነው። እሷን click አድርጋችሁ እስቲ አንድ sample እንመልከት። Record የምትለዋን click እንላታለን፣ then እንቀዳለን ማለት ነው። Pause እናድርገውና then እሱን ዲዛይን እናድርገው። እሱም እንደ ተመሳሳይ ነው ከአውዲዮዎች ጋር ማለት ነው። እሱንም sound ኡን መጨመር ትችላላችሁ፣ then ማስተካከል ትችላላችሁ። እስቲ እንየው።
በአሁኑ ሰዓት ካሉ ከሁሉም የኦንላይን
ሰላም ክቡራን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እኔ ደህና ነኝ ይመስገነው። ይኸው
በአሁኑ ሰዓት ካሉ
ሰላም ክቡራን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እኔ ደህና ነኝ ይመስገነው። ይኸው እንደምታዩት በጣም በጣም ምርጥ የሆነ voice record አድርጎልናል ማለት ነው። ስለዚህ እዚሁ CapCut ላይ ሆናችሁ ድምጻችሁን record ማድረግ ትችላላችሁ። በጣም easy ነው ማለት ነው። ስለዚህ በዚህ መሰረት እንግዲህ ቪዲዮውን ካያችሁ በኋላ ወይ ቪዲዮውን pause በማድረግ እናንተ practice እያደረጋችሁ video editing መለማመድ ትችላላችሁ ማለት ነው። So በኮምፒውተርም ደግሞ ሌላ ቪዲዮ እሰራላችኋለሁ ማለት ነው። አሁን የመጨረሻው ቀጣይ chapter እንመለከታለን። ይህ chapter chapter 6 ነው። ስለዚህ ቪዲዮአችን summarize እያደረግን ነው። እንግዲህ በጣም በጣም ጎብዛችኋል እስከዚህ ድረስ ካያችሁ ማለት ነው። So chapter 6 እንግዲህ እንዴት ቪዲዮአችን product ኣችን export እናደርጋለን፣ እንዲሁም ደግሞ የኤክስፖርት ስናደርግ ማስተካከል ያለብን ነገሮችን እናስተካክላለን ማለት ነው። ስለዚህ chapter 6 ላይ እንግዲህ ቪዲዮአችን እንደ sample ይሄን edit አድርገን ጨርሰናል እንበል። እንግዲህ ያው sound አለ፣ የተለያዩ sound effect ኦች አሉ። እንግዲህ ዝም ብዬ fix ያረኩት ነው ሰዓት ላለመጨረስ ማለት ነው። ስለዚህ ይሄንን ቅድም ባልኳችሁ መሰረት አንድ በአንድ edit ካርጋችሁ በኋላ ቪዲዮአችሁን ኤክስፖርት ታረጋላችሁ ማለት ነው። በነገራችን ላይ ባለፈ giveaway አዘጋጅቼ ነበረ። ለ giveaway ያችሁ ደግሞ reward ይዤ እመጣለሁ ብዬ ነበረ። በዚህ ቪዲዮ ላይ በጣም busy ስለሆንኩ ይዤ አልመጣሁም። So በቀጣይ ቪዲዮ ላይ ይዤ እመጣላችኋለሁ። ምንም ችግር የለውም፣ አያሳስባችሁ። So ይህንን ቪዲዮ ኤክስፖርት በማድረግ እንመለከታለን፣ summarize እናደርገዋለን ማለት ነው። ቪዲዮአችን ኤክስፖርት የምንለው እንግዲህ ከላይ እዚህ ጋር እንደምታዩት ኤክስፖርት የምትል tag አለች እዚህ ጋር እንደምታዩት። ስለዚህ የሆነን ቪዲዮ ኤክስፖርት ከማድረጋችን በፊት ተመልሰን እናያለን ማለት ነው። ይሄ ደግሞ ቅድም ነግሬያችሁ ነበር። እንግዲህ ምንድነው መልሱ? Preview ይባላል። የሆነን ፕሮጀክት edit ካደረጋችሁ በኋላ ወደ ኋላ ተመልሳችሁ የምታዩበት መንገድ preview ይባላል ማለት። ስለዚህ preview ማለት ወደ ኋላ ተመልሳችሁ ታያላችሁ። በጣም በጣም sensitive ነው video editing። በነገራችን ላይ አንድ ጥቂት ስህተት ሙሉ ቪዲዮአችን ያበላሽብናል። ለምን ቪዲዮአችን የ3 ሰዓት ቪዲዮ ለምን አይሆንም? የ2 ሰዓት ወይም ደግሞ የ10 ደቂቃ ለምን አይሆንም? ያበላሽብናል። ስለዚህ preview በጣም ወሳኝ ነገር ነው። Check ታረጉታላችሁ። Then export ስታደርጉ በቂ space መኖር አለበት። መጀመሪያ preparation ላይ ነግሬያችኋለሁ። ከላይ ግን resolution ኑን የመሳሰሉት ነገሮች እናስተካክላለን። እዚህ ጋር 720p የምትለዋን በመንካት resolution ኑን መጨመር መቀነስ እንችላለን። እዚህ ጋር 1080 ላድርገው፣ በጣም ምርጥ ነው። እንግዲህ እስከ 4K መሄድ ትችላላችሁ። ነገር ግን 1080 በጣም አሪፍ ነው። ሌላኛው ደግሞ እዚህ ጋር format ነው። Format ብዙ ጊዜ የተለመደው 30 ነው። እኔም በ30 ነው የምጠቀመው። 30 ላይ ማድረግ ትችላላችሁ፣ መጨመርም ትችላላችሁ እናንተ እንደተመቻችሁ ማለት ነው። ሌላኛው code rate ነው። Code rate እንግዲህ recommended የሚለው ነው መጠቀም ያለባችሁ። Low አለ እዚህ ጋር፣ high አለ፣ then እዚህ ጋር recommended ይላል። ስለዚህ average የሆነውን recommend የሚደረገውን በመጠቀም ቪዲዮአችሁን ኤክስፖርት ማድረግ ይኖርባችኋል ማለት ነው። ይኸው ኤክስፖርት ለማድረግ እዚህ ጋር ኤክስፖርት የምትል tag አለች ማለት ነው። ኤክስፖርት ስታደርጉ ግን ጥንቃቄ ማድረግ ያለባችሁ ኤክስፖርት ካላችሁት በኋላ አንዳንዴ CapCut ማስታወቂያዎችን ይለቃል ኢንተርኔት ካለ። ስለዚህ እሱን ታግሳችሁ እሱን ከጨረሳችሁ በኋላ ኤክስፖርት ያደርግላችኋል ማለት ነው። አሁን አሁን ነው እንግዲህ CapCut ላይ እንደዚህ ነገር የመጣው። ነገር ግን ኤክስፖርት እያለ እናንተ screen ኑን ማጥፋት የለባችሁም፣ ሌላ ነገር መነካካት የለባችሁም። በፍጹም ኤክስፖርት አያደርግላችሁም እንደዛ ከሆነ። ስለዚህ ኤክስፖርት ስታደርጉ ጥንቃቄ ማድረግ ያለባችሁ ነገር ይሄ ነው ማለት ነው። ሌላኛው title መስጠት ትችላላችሁ። እሱ ችግር የለውም፣ አይጠፋም፣ ምንም አያሳስብም። So እዚህ ጋር ኤክስፖርት የምትለዋን click በማድረግ ኤክስፖርት እናደርገዋለን ማለት ነው። ያው ኤክስፖርት እያደረግን ነው እንግዲህ እንደምታዩት በጣም size ኡ ከፍተኛ ከሆነ ትዕግስት ይጠይቃል። ነገር ግን size ኡ ትንሽ ከሆነ ቶሎ ነው ኤክስፖርት የሚያደርግልን ማለት ነው። ነገር ግን CapCut ከሌሎች app ኦች በጣም ፈጣን ነው ኤክስፖርት ሲያደርግልን። ስለዚህ ኤክስፖርት ያደርግላችኋል። እዚሁ share ማድረግ ትችላላችሁ። TikTok ሊሆን ይችላል፣ YouTube ያስመርጣችኋል። በጣም ጥሩ option ያመጣላችኋል ማለት ነው። እዚሁ post ማድረግ ትችላላችሁ። ካልሆነ ደግሞ ወደ ፋይላችሁ ተመልሳችሁ upload ማድረግ ይቻላል ማለት ነው። ስለዚህ በአጠቃላይ ዛሬ ቪዲዮአችን ይሄን ይመስል ነበረ። እንግዲህ ብዙ clear ያልሆነ ነገር ምናልባት በጣም የፈጠንኩባችሁ ነገር ካለ comment ላይ ጠይቁኝ። እንዲሁም ደግሞ በኮምፒውተር እሰራላችኋለሁ፣ በሌላም app ኦች editing እሰራላችኋለሁ። እናንተ comment ላይ አሳውቁኝ። እንዲሁም ደግሞ ቪዲዮን like፣ share ማድረጋችሁ እንዳትረሱ። እንግዲህ giveaway አዘጋጅቻለሁ ብያለሁ። እንግዲህ አምስት ጥያቄዎች ከዚህ በኋላ በጽሁፍ መልክ አቀርብላችኋልና ትመልሳላችሁ። ስለዚህ giveaway ም እሰጣችኋለሁ። በቀጣይ ቪዲዮ ይዤ እመጣለሁ። የባለፈም giveaway ያለብኝ አሁንም ደግሞ በዚህ ቪዲዮ ላይ ለእናንተ ደግሞ ከፍተኛ ሽልማት ነው የሚያስፈልጋችሁ። So giveaway ም በሌላ ቪዲዮ ይዤ እመጣለሁ ማለት ነው። በቀጣይ አሪፍና አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።